ያ ዝግጅት ከመድረሱ በፊት ሰው ሁሉ መጥቶ የእግዚአብሔርን ክብር እንዲያይልኝ ነው፣ ጸገነትን እንዲያይ አይደለም የኔ ጥሪ የነበረው። የእግዚአብሔርን ነገር ስራውን፣ አሰራሩን እንዲያይልኝ ያልጠራሁት ሰው የለም። እና ከጠራሁት ሰው ግን ብዙ የሰማሁት አልችልም፣ አልመጣም፣ አልችልም፣ አልመጣም፣ አልችልም፣ አልመጣም፣ አልችልም፣ አልመጣም ነውና ደነገጥኩ። እንዴ ሰው ቀብር ቢሆን አይቀርም። እኔ ይህንን ነው የምነግራችሁ። እግዚአብሔር ያስረዳኝ ቃል ስላለ ነው። ለቀሩት ሰዎች ነው ዛሬ የቃሉ የምነግራችሁ። ይህንን ነገር ሳልናገር ባልፈው ለቀሩት ሰዎች መልእክቴ ሳይደርስ ይቀርብኛል። ከዛ በኋላ ጌታ ሆይ አልኩ፣ ምንድን ነው ሁሉም አልመጣም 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 አሉ። በተለይ አጠገብ ያሉት ሰዎች አልመጣም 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 አሉ። እንጠይቃለን አባታችንን፣ ሃሎ ሃሎ፣ እኛ ጋር አእምሯችን እኔ ጋር አእምሮዬ ሳይረዳ ቁጭ አልልም። ጠይቃለሁ እግዚአብሔርን፣ አባዬ what happened? ይህ ነገር ያንተ ክብር ነው፣ ግን ብዙዎች የጠሯቸው መምጣት አልቻሉም፣ አልፈለጉም። What happened? ጥያቄ ጠየቅኩ። ይህንን ስሙኝ። በተለይ ኮሎምበስ ኦሃዮ ውስጥ ያላችሁ ሰዎች ስሙኝ፣ ስሙኝ። I have to clear it፣ clear መደረግ ስላለበት ነው። ከዛ በኋላ እግዚአብሔር እኔን በቃሉ ነው የሚያስተምረኝ፣ በቃሉ ነው። ለእናንተ ተጠርታችሁ በተለይ ኮሎምበስ ኦሃዮ ውስጥ ተጠርታችሁ ላልመጣችሁ እግዚአብሔር መልእክት ልኳል። ምን እንዳመለጣችሁ አላወቃችሁም፣ ግን ቪዲዮ ላይ አይታችሁ ደግሞ አሃ እብላችሁ እንዳለ እኔ በጣም ካልኩ በኋላ በጣም ነው እኔ ያው በዛ አገልጋይ ስሙ በተጠራው አገልጋይ ሁሌ እንደ ሽምቅቅ እንዳልኩ ነው። ወንድም አለም ጴንጤዎችን አሸማቀቅ፣ ስታሸማቅቀን ከረምክ። አሁን በማይነካው መጣ፣ ከሰዓት ጋር ተጫወትክ። ይሄ የመንደር ፖለቲካ አይደለም፣ የሃይማኖት ጉዳይም አይደለም። ኦርቶዶክስና ጴንጤ እያልክ ስማችንን እየዘቀዘክ እንደምትጫወተው ጨዋታ እንደምታዋርደን እንደምታቀለን አይደለም። በጣም ጥንቃቄ የሚጠይቅ topic ነው። እኔና እናንተ ያነበብነው ወንጌል ይሄ እኮ ትልቅ አለመረዳት ነው። እንኳን አይደለም አፋችን ወጥቶ በአደባባይ ትውልድ ለማሳት ተናገረ ነው ቀርቶ በልባችን እንኳን እኔ ለቅዱሳን ልንገራችሁ፣ ለእናንተ ለአማኞች ልንገራችሁ፣ ይህንን እንኳን አፋችሁ አውጥቶት አቋማችሁ ሆኖ አምናችሁበት ስለ እስራኤል ገዳይ ናት፣ አጥፊ ናት፣ ነፍሰ በላ ናት ለማለት ቀርቶ ልባችሁ እንኳን ስለ እስራኤል negative ቢያስብ እግዚአብሔር ደስ አይለውም። አሁንም እላችኋለሁ አለ ምሳሌ ከሰጠ በኋላ ከላይ ከነዚህ ሰዎች ተለዩ፣ ተዋቸው፣ ተዋቸው። ለምን? ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋል፣ ከሰው እንደሆነ ይጠፋል። ተጠንቀቁ። በእኔ ላይ judgment የምታደርጉ ሰዎች ተጠንቀቁ። በግልጽ ልንገራችሁ፣ እኔ ሐሳቡ ይሄ ነው። ተጠንቀቁ። ለምን? ከሰው እንደሆነ ይጠፋልና። ከዛስ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ይሄ እግዚአብሔር የሰጠኝ መልእክት ነው። ከእግዚአብሔር ስትጣሉ እንዳትገኙ። በግልጽም በስውርም በእኔ አገልግሎት በእኔ ሹመት ጥያቄ ያላችሁ ነቀፌታ ያላችሁ ሰዎች ተጠንቀቁ፣ ተጠንቀቁ። ማንንም በእግዚአብሔር ጉዳይ ማንንም አልበደልኩም። እኔ ከመሮጥ ከመሯሯጥ ውጪ፣ በክርስቶስ ፍቅር ከመቃጠል ውጪ፣ ከምሆነው በላይ ውጪ መንጋት እያልወጣው በትኛ አልወጣው የሆነ ኃላፊነት ተሰጥቶኝ እምቢ ብዬ አልፈን አላፈነገጥኩ። ሰገነት ደገፉ ኢየሱስ ክርስቶስ እንደመራት ገጭ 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 ገጭ። አሁንም በጋራ ነው ወገኖቼ፣ አብሮ ነው ወንጌል አብሮ ነው። የግድ ደግሞ ያያይ ሰሞኑን በጣም ትኩስ issue ነበረ። እኔ ያው ከሚዲያው ትንሽ ራቅ ብያለሁ። ይሄን ጉዳይን ወዲያ ወዲህ ሳደርግና ይሄ ስለ እስራኤል ጉዳይ የተነሳ ነገር አለ ወገኖች። አሎ የእስራኤል ጉዳይ የሰውኛ ጉዳይ አይደለም። የእስራኤል ጉዳይ ከእሳት ጋር መጫወት ነው። እኔና እናንተ ለእስራኤል ጠዋትና ማታ ልንቃትት ነው የተጠራ ነው። መጽሐፍ ቅዱስ ሙሉውን እኮ እስራኤል ነው እናንተ በጣም ነው ኢየሩሳሌም ከመጸለይ ውጪ የእስራኤል ጉዳይ በመንፈሳዊ መገለጥና የእግዚአብሔርን ቃል በማወቅ ብቻ ነው መረዳት የሚቻለው። የስጋ አስተያየት ነው። ያውን ወንድማችን ልበለው ፓስተር ልበለው I don't know የገለጸው አገላለጽ ስጋ ነው፣ ስጋዊነት ነው። ፖለቲከኞች የሚያወሩት ነው። የእስራኤል ጠላቶች የሚያወሩት ነው። ሙስሊሞች የሚናገሩትን ነው። ደስ ያሰኘኸው ሙስሊሞችንና አሕዛቦችን ነው። የእግዚአብሔር ወገን አይደለህም። ይሄን በመናገር እግዚአብሔር በጣም ይቆጣል። ለመሰለ ለራስህ ተናግረህ ዝም ባልከው በጉባኤ አልቀረም። ትውልድ ሰማ፣ ጭራሽ የእስራኤል ሕዝብ ሰማ። ኤምባሲ ደረጃ ድረስ እስክትደርስ በእስራኤል ድርድር የለም። ይሄ እኮ እኔና እናንተ የለመድነው ነው። ያንንም ስለ መንግስትም ስለ ኦርቶዶክስም ስንል እንከርምና ደግሞ ዘለን no, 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 no፣ ገደብ አለው ወንድም አለም፣ ገደብ አለው። በጣም ተሳስተሃል። በጣም በግልጽ ነው እኔ የምነግርህ።
ነገለ ምን ያደርግሃል መሰለ? ደም አፍሳሽ ያደርግሃል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርግሃል። አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል፣ በኢራን መካከል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለህ። ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው?
ሉቃስ ወንጌል ምዕራፍ 19 ላይ ጌታ ኢየሱስ ክርስቶስ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም ሊገባ ሲቀርብ ምን አለ? ሲቀርብ ከተማይቱን አይቶ አለቀሰላት ነው የሚለው። እና ለኢትዮጵያ ነው ያለቀሰው? ለኢትዮጵያ ነው ወይ ያለቀሰው? ለምን አለቀሰ ብትሉኝ፣ ለሰላምሽ የሚሆኑ በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻልና ይከቡሻልና በየበኩሉም ያስጨንቁሻል። እስራኤል እኮ እየተጨነቀች ነው ያለችው። እስራኤል የማንን ድንበር ልዝረፍ ብላ ነው የምትጨንቀው? መጀመሪያውንም ጋዛ ውስጥ ጦርነት ያመጣው ማን ነው? እንዲሁ ትንሽ ከሚታየው ነገር እንኳን ብትሄድ መጀመሪያ ጦርነቱን የቀሰቀሰው ባለፈው ጥቅምት ወር ውስጥ ሳይነኳት የምትነካ፣ ሳትደርስባቸው የሚደርሱባት የስቃይ ምድር፣ የእግዚአብሔር አጀንዳ ያለበት ሰው እኮ ስቃይ ነው እኮ። ታውቆ የለም እንዴ? ይህ እንዴ ጠፍቶ ነው? ይህ ህዝብ በናታንያሁ የሚመራው የጥንቱ የእስራኤል ህዝብ አይደለም ትላል። ይህንን ደግሞ ሰምቻለሁ ከሙስሊሞቹ፣ ከፖለቲከኞቹ። እነሱ ወስደህ የዓለምኛውን ንግግር ነው እዚህ ላይ የተናገርከው። ይህ ህዝብ ደም አፍሳሽ ነው አልክ። እኔ የምለው ጥያቄ አለኝ ለአንተ ፓስተር ቸሬ፣ ጥያቄ አለው። ይሄ ህዝብ እውነተኛው የእስራኤል ህዝብ ካልሆነ የትኛው ነው የእስራኤል ህዝብ? እንግዲህ ኢየሱስ የሚመጣው የት ነው?
No matter ዜናው እንዴት ይሳላቸው፣ እንዲህ ያደረጉ፣ እንዲህ ሰው ገደሉ፣ እንዲህ ይባል፣ የፈለገ ነገር ቢባል ኢየሱስ ክርስቶስን የማይወድ generation እስራኤልን ይወዳል ብዬ አልጠብቅም። I tell you፣ እግዚአብሔር ደግሞ ልጁ ኢየሱስን ሲልከው ተመልሶ የት ነው የሚሄደው? አንዳንዶች እኮ አዲስ አበባ የሚመጣ ይመስላችኋላችሁ። ኢየሱስ ክርስቶስ አዲስ አበባን በ official ጉብኝት ሊያያት በ1000 ዓመት ንግስ ጊዜ ይመጣ ይሆናል እንጂ original የሚመጣው ኢየሩሳሌም ነው። ስለዚህ በእግዚአብሔር
አሎ፣ ሌላ እስራኤል የሚባል ሀገር አለ? ኢየሱስ ክርስቶስ የሚመጣበት አለ ወይ? ይኸው አሁን የገሊላ ባህር ጌታ ኢየሱስ ክርስቶስ የተራመደበት፣ ደቀ መዛሙርቱ በጀልባ የሄዱበት ባህር ደም ሆኖ ተቀይሯል፣ ወደ ደም ተቀይሯል። እሱን አትናገርም። መጨረሻው እኮ ዘመን ደርሰዋል። እኔና እናንተ የእግዚአብሔርን ወንጌል፣ የእግዚአብሔርን ሐሳብ እያየን እየሰማን መንፈሳዊ ነገር ወደ ትውልዱ ማምጣት ያለብን ለመጨረሻው ዘመን ማዘጋጀት ነው እንጂ እንደዚህ አይነት ተራ ነገር፣ እንደዚህ አይነት ህዝብን ከህዝብ የሚያጋጭ ነገር፣ እንደዚህ አይነት አሕዛብን ደስ የሚያሰኝ ነገር፣ የእግዚአብሔርን ጠላቶች ጨቤ የሚያስረግጥ ነገር፣ የክርስቶስን ተቃዋሚዎች ደስ የሚያሰኝ ነገር ከእኔና ከእናንተ አፍ እንዴት ነው የሚወጣው? ክርስቲያኑ ተጃጅሏል አልክ። ደግሞ የራስን ቋንቋ ልጠቀመው። ጴንጤው ተጃጅሏል አልክ። የተጃጃልከውስ አንተ ነህ ወንድሜ፣ ተጃጅለሃል። ቀላል ተጃጅለሃል እንዴ? በሰዓት እየተጫወትክ ነው። ይህ የሰብአዊ መብት ጉዳይ አይደለም። የሰብአዊ መብት ተከራካሪ አይደለም። አንተ ሕፃናት ገደሉ፣ አዋቂ ገደሉ፣ ምህረት እንዲያመጣ መጸለይ ነው እንጂ ደም እንዲፈስ የሚመኝ ክርስቲያን አለ? የለም። You are right። ግን ምህረት የእግዚአብሔር ነው። እስራኤልም ባልተፈቀደላት አካሄድ ከሄደች የምትቀጣው እስራኤል ነች። እኛ ጣት ውስጥ ገብተን ጎራ ለይተን መከራከር የለብንም። ግን ሁል ጊዜ ምንም ይሁን ምንም ከእስራኤል ጎን የመቆም ግዴታ ያለብን፣ የክርስትናችን መሰረት እስራኤል ናትና። ስለዚህ ፈጥነህ ንስሐ ግባ። በአደባባይ፣ በአደባባይ ካልሆነ ደግሞ ንስሐህን እግዚአብሔር አይቀበልም። ስለዚህ ለእናንተ 22 የሰርጉ ግብዣ ምሳሌ ሰጠኝ። ንጉሱ ሰርግ ጠራ። ሁላችሁም እንደምታውቁት ጉባኤ ላይም አካፍየዋለሁ። ባለፈው ቪዲዮዬ ስላልተጠቀሰ ነው ይህንም እነግራችሁ። ግብዣ ጠራ። ማን? ንጉሱ። ከዛስ ይሄ ደግሞ ምሳሌ ምን መሰላችሁ? መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች ይላል። ለሌላ ቀንም ትምህርት እንዲሆናችሁ ነው። የእግዚአብሔር በሆነ ነገር ስትጠሩ ምናልባት ሰውየውን ጠሪውን እችን ጸገነትን አይታችሁ ቀርታችሁ ከሆነ ማየት ያለባችሁ ጠሪው ማን ነው የሚለውን የእግዚአብሔርን ነገር ነው። ጸገነት ደገፉ የጠራችሁ የዓለምኛ ድግስ አይደለም። ጸገነት ደገፉ የጠራችሁ የዓለምኛ graduation አይደለም። የተጠራችሁት ኑ እግዚአብሔር አክብሮኛል እና ወንጌላዊ ተብዬ ልሾም ነው። ኑና አብረን ጌታን እናመስግን። This is it, this is it። ይሄንን ጥሪ ንቃችሁ የቀራችሁ፣ በተለያየ ምክንያት የቀራችሁ ለእናንተ እግዚአብሔር ይህንን መልእክት ላከ። ጥሪው የሰርጉ ግብዣ ምሳሌ ነበረ። ከአትላንታ ጆርጂያ የመጣችሁ እህቶቼ በጣም በጣም ዋጋ ከፍላችኋል። 8 ሰዓት 9 ሰዓት ነድታችሁ የነበረውን ተግዳሮት ሁሉ ተቋቁማችሁ በዝግጅቴ ላይ ስለተገኛችሁ ለእናንተ የተለየ ምስጋና አለኝ። እህቶቼ ተባረኩ። በጣም ነው የምወዳችሁ እና በዕለቱ ደግሞ በቃ አብራችሁኝ የነበረው ሞገስ ሁሉ እምረሳው አይደለምና እግዚአብሔር ይባርካችሁ ማለት እፈልጋለሁ። ተባረኩ።
ፓስተር ግርማ የሚባል አለ። ፓስተር ግርማ የሚባል ሁላችሁ የምታውቁት በኮለምበስ ኦሃዮ በሱ እየተሰራ ያለው ወንጌል ማንም ሰው አያውቀው። እኔና እሱ ግን የወንጌል ነገር ያያይዛልና በቅርብ አውቃለሁ የት ሄዶ ወንጌል እንደሚሰራ። ታንዛኒያ፣ ይሄ እንግዲህ የእግዚአብሔር ምሪት ነው። ፓኪስታን የእግዚአብሔር ምሪት ነው። በሺዎች የሚቆጠሩ ተከብሮ ጥሪ ተደርጎለት እኔና እናንተ አጠገባችን ያለውን ሰው በጣም ጥንቃቄ ማድረግ አለብን። አጠገባችን ያለውን ሰው በክብር መያዝ አለብን። አጠገባችን ባለው ሰው መጠቀም መቻል አለብን። ታንዛኒያዎች ብዙዎች ሺዎች የሚቆጠሩ ልጆች አስመልጧል ጌታ በሱ ተጠቅሞ። አጠገባችን ባሉት ሰዎች መጠቀም መጀመር አለብን። እንዴ! ነገር ግን አንድ ነገር የሚያስቀና ነገር ልንገራችሁ። እግዚአብሔር እስራኤላውያንን ለማስቀናት እኔና እናንተን አሕዛብ የነበርነውን በክርስቶስ ኢየሱስ በማመን ወገን እንዳደረገን ሁሉ አሁን እናንተ ክርስቲያንን የምትሉትን ለማስቀናት ወደ ክርስቶስ እንድትመጡ ለማድረግ ብዙ ሙስሊሞችን እየማረከ ነው ኢየሱስ። ቪዲዮ አያይዝላችኋለሁ። ሙስሊሞች መስቀል ይዘው ኢየሱስ ኢየሱስ እያሉ ነው በአደባባይ። እናንተ የሸፈናችሁትን ኢየሱስ ይሄ ያስቀናችሁ። በመጨረሻው ዘመን እኮ እነሱ ወደ ክርስቶስ ኢየሱስ ሊሰበሰቡ ነው። እናንተ ወደ ኋላ ልትቀሩ ነው። ዛሬ ተነሱ እናንተ ኢትዮጵያውያን፣ የእንደዚህ አይነት የክርስቶስ ተቃዋሚነት መንፈስ ያላችሁ፣ ሃይማኖት አያድንም። ምን ብለው ቀሩ? ቸል ብለው ቀሩ። ለምን? ነጋዴ ወደ ንግዱ፣ ወደ እርሻው፣ እንትናለኝ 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 እንትናለኝ። ይሄ እኮ የእግዚአብሔር ሹመት ነው። ይሄ ቀብር ቢሆን አትቀሩም። ቀብር እኮ ቀብር አበሻ ይወዳል እንዲህ ተማሙቶ ለመቅበር። ባትቀብሩኝ ለምን አይቀርም። ይሄ ነበር ዝግጅቴ ላይ ለምሳሌ ዘማሪ ተመስገን ማርቆስ የአማኑኤል ቤተክርስቲያን ዘማሪ ነው። ታውቃላችሁ፣ በጣም የሚወደድ ዘማሪ ነው። እኔ እንዲዘምር አልነበረም የጋበዝኩት፣ እንደማንም አውቀዋለሁ ጋበዝኩት። እግዚአብሔር ግን እሱን አዘጋጅቶ፣ እንግዲህ ምን ያህል የተወደደ ዘማሪ መሆኑን ታውቃላችሁ አይደል? እሱን አዘጋጅቶ keyboard ም ደግሞ ጣዕመ የሚባል ወንድሜ ጌታ ይባርካችሁ አዘጋጅቶ ገጭ አደረገ ዝማሬ ላይ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም እረሳለሁ።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ወንጌላዊት ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የእግዚአብሔር የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። እንግዲህ ወንጌላዊት ተብዬ ከተጠራው በኋላ ይሄ የመጀመሪያ መልእክቴ ነው። እግዚአብሔር የተመሰገነ ይሁን። ያው ከኔ መስማት እንደፈለጋችሁ ብዙ የሚመላለስ ጥያቄም እንዳለ እንደጓጓችሁም አምናለሁ። ዛሬ እንግዲህ የመጀመሪያው መልእክቴ ነው። ወንጌላዊት ከተባልኩ በኋላ የመጀመሪያው መልእክቴ ነውና ለውጥ አለ። በጣም በጣም ብዙ ለውጥ አለ። እሱን እነግራችኋለሁ። ኢየሱስ ያድናል። ምን ተሰማሽ ጸገነት? ምን ተሰማሽ? ምን ለውጥ አለ ብላችሁ እንደምትጠይቁኝ አምናለሁ። የተሰማኝን በቃላት ለመግለጽ በጣም ከባድ ነው። በጣም ከባድ ነው። የእግዚአብሔር ነገር ልዩ ነው። አሁን ሰዎች በተለያየ ደስታ ውስጥ ሲያልፉ ቃለ መጠይቅ ይደረግላቸውና ደስታቸውን ይገልጹት ይሆናል፣ ቋንቋ ያገኙለት ይሆናል። የእኔ ግን ቋንቋ የለውም። በጣም ነው ሀሴት ያደረግኩት።
በጣም ነው የተደሰትኩት እና ዝግጅቱ የ ordination ኑ የሹመቱ ዝግጅት ከተጠበቀው በላይ የጌታ መገኘት ነበረ። በጣም ነው ደስ ያለኝ። በጣም ነው ሰዎች በእንባ ተጀምሮ በእንባ ነው ያለቀው እና ዛሬ ስለ ordination ኑ ያልተነሱ ነጥቦችን ላልነበራችሁ ባለፈው የ YouTube መልእክቴ ላይ ያልተላለፉትን የነበሩትን ዋና ዋና ነገሮች አንድ ሁለቱን አነሳና ከዛ በኋላ ደግሞ ወደ ወቅታዊ ወደሆኑ መልእክቶች እገባለሁኝ። እግዚአብሔር የተመሰገነ ይሁን። ምንድን ነው የሆነው? ገና በቃ ስገባ ጀምሮ ሰዎች ቀድመውኝ ነው የደረሱት። እንዳያችሁት የሙሽራ ልብስ ነበር የለበስኩት። እንደውም ጭንቅላት ላይ የምትደረገዋን ቬሎዋን ረስቻት ነው እንጂ ገዝቼ ነበረ። እግዚአብሔር የተመሰገነ ይሁን እና በቃ ወደ አዳራሹ ስገባ እግሬ ነው የተብረከረከው ማለት ነው። በመንፈስ ቅዱስ ያየሁትን ማመን አልቻልኩም። ያየሁትን ማመን አልቻልኩም እና አስገራሚ ጊዜ ነበር። ብዙዎቹ ያው ይገልጹታል፣ ገልጸውታልም። ያላለቀሰ ሰው የለም። ለምን? የእግዚአብሔር ክብር፣ የእግዚአብሔር መገኘት እና እግዚአብሔር ሊያደርግ የሚችለው ነገር ከምን አንስቶ ወደ ምን እንደሚያደርስ በእኔ ታየ። የእኔ ምስክር ነኝ። በቃ እኔ ምስክር ነኝ። ከዚህ በላይ ምን አለ? ይሄንን ካላከበድነው ምን ልናከብድ እንችላለን? አንዳንድ ጊዜ አይታችሁ እንደሆነ በጣም አገልጋይ የነበሩ፣ ዘማሪ የነበሩ ጋብቻ ሲፈጽሙ ሌላ ጊዜ ጥቅስ ይለጥፋሉ። ሌላ ጊዜ የሆነ ስለ እግዚአብሔር እኛ ነገራቸው በሙሉ ሚዲያ ላይ ነው። ልክ የሰርጋቸው ወይ ደግሞ ልክ ልጅ ሲወልዱ በቃ ፌስቡካቸው የሚያጣብበው የልጃቸው ፎቶ፣ የሚስታቸው ፎቶ፣ የሚስታቸው ፎቶ፣ የልጃቸው ፎቶ፣ የልጃቸው ፎቶ። ይሄ ነው መግነን ያለበት፣ የእግዚአብሔር ነገር ነው። ልጅማ ማንም ይወልዳል እኮ፣ ልጅ ማንም ይወልዳል። ትዳር ማንም ያገባል። እኛ ግን እንደ እግዚአብሔር ሰው እኔና እናንተ የእግዚአብሔርን ነገር ከፍ ካላደረግነው ማን ነው ከፍ የሚያደርገው? ይህንን የወንጌላዊነት ceremony እንደውም ከዚህ በላይ ከፍ ማድረግ ነበረብኝ። ከሰርግ በላይ ነው፣ ከሁሉ ነገር በላይ ነው። ግን እኔና እናንተ እንደለመድነው ordination መጀመሪያ ደረጃ አይተን አናቅም። እንደዚህ ተደግሶ አይተን አናቅም። በአደባባይ አይተን አናቅም። እንዲለመድ ነው ያው የሚፈልገው፣ እንዲለመድ፣ የእግዚአብሔር ነገር ክብር መሆኑ እንዲታይ ነው። አይታችኋል ደግሞ የነበረው መንፈስ፣ በነጮቹ ላይ የነበረው መንፈስ በጣም የሚገርም የሚደንቅ፣ ከሁሉ በላይ ልናከብረው፣ ልንይዘው፣ ልንጠነቀቅለት የሚገባው ከእግዚአብሔር የመጣውን ክብር እንጂ የሰውኛውን ድግስ አሕዛብም ይደግሳሉ። Graduation ኑን አሕዛብም ይደግሳሉ። የሰውኛውን ሰርግ አሕዛብም ይደግሳሉ። እኔና እናንተ የእግዚአብሔርን ነገር ስናከብረው በእውነት ነው የምላችሁ ኦርቶዶክሶች ሁሉ ተገኝተዋል በእኔ ድግስ ላይ የሚያውቁኝ ኦርቶዶክሶች። ለምን? የእግዚአብሔርን ነገር ለማየት በጣም ተደንቀው ምን አይነት ምርጫ ነው፣ ምን አይነት ክብር ነው ብለው ነው የሄዱት። እና እኔና እናንተ የእግዚአብሔርን ነገር ልናከብረው ይገባል ብዬ ነው እኔ መልእክቴን የማስተላልፈው። የሆነ መንፈሳዊ ክብር፣ በምንም የማታመጡት ክብር፣ ቀና ብላችሁ የምትሄዱበት ክብር። አሁን እኮ ሰው ተመርቆ ዲግሪ ይዞ ስራ ፍለጋ ደግሞ ዶሴ ይዞ ይሮጣል አይደል? የመንፈሳዊ ሹመት የሚለየው፣ የመንፈሳዊ ምርቃት የሚለየው ራሱ ነው የሚያስተምረው፣ ራሱ ነው የሚለየው፣ ራሱ ነው የሚያሰለጥነው፣ ራሱ ነው የሚያስታጥቀው፣ ራሱ ነው የሚያሰማራው። ድምፅ ብቻ ማዳመጥ። ገነት ምን ተሰማሽ ካላችሁኝ፣ እርጋታ፣ ማስተዋል፣ የሆነ ከፍታ፣ lift up, he lift me up እና ድምፁን መፈለግ፣ more እርግጠኛ መሆን፣ ከዚህ በኋላ ላለው what is next የሚለው በሱ እጅ ውስጥ ነውና ሩጫ በሱ ልክ፣ በጌታ ልክ፣ ባስሮጠን ልክ፣ ሁኑ ባለው ልክ እና ከክብር ላይ ክብር፣ በምንም በቋንቋ አልገልጸውም። እሱን ክብር ነው። እንዲያው አሰራሩ የእግዚአብሔር ልዩ ነው፣ የሰውኛ ነገር አይደለም። በመንፈስ ካልሆነ ደግሞ መረዳት አንችልም። ስለዚህ መንፈሳዊ ዓይን ያላቸው ሰዎች እኔ አሁን የምናገረው ነገር ይገባቸዋል ማለት ነው። ከልክ ያለፈ ደስታ የሰጠኝ የእግዚአብሔር መንፈስ ከቤተ ክርስቲያኑ ግቢ ጀምሮ መገኘቱ ነው። ሁሉም ሰው እስኪታወቀው ድረስ ያውም የአሜሪካኖች ቤተክርስቲያን በጣም ሰው የተገረመው። እንግዲህ የአሜሪካኖች ቤተክርስቲያን፣ እኛ ኢትዮጵያውያን ደግሞ ራሳችንን መቆለል በጣም እንወዳለን። በመንፈሳዊ ነገርም ነው የምላችሁ። የኛ ነው ልክ፣ የኛ ነው ልክ፣ የኛ ነው ልክ። አሁን ብዙዎች ስጋት ነበራቸው። እንዴት ነጮች church፣ ነጮች እኮ gay ያጋባሉ፣ ነጮች እኮ እንደዚህ ናቸው፣ ነጮች no, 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 no፣ ሙሉ ወንጌል ናቸው። ይሄ ቤተክርስቲያን እግዚአብሔር እኮ ሲያሰማራ አይቶ ነው የሚያሰማራው። ለእኔና ለእናንተ ህይወት፣ መንፈሳዊ ህይወት ኃላፊነቱን ይወስዳል። አሁን የተደረገው ነገር እኮ ጸገነት ደገፉ research አርጋ ትምህርት ቤት ገብታ ያመጣችው ጉዳይ አይደለም። ምንድን ነው ብትሉኝ የእግዚአብሔር ምሪት፣ የእግዚአብሔር እጅ፣ ጠቅላላው የእግዚአብሔር እጅ ያለበት ጉዳይ ነውና ያው መቼም የብዙዎቻችሁን እኔን በግል የምታውቁኝ በተለይ ኮሎምበስ ኦሃዮ ያላችሁ፣ በሩቅም በቅርብ ያላችሁ፣ ይሄ ordination ceremony የብዙዎቻችሁን ጥያቄ መልስ ሰጥቷል። የብዙዎቻችሁን መደነቅ በቃ በአይናችሁ እንድታዩ አድርጓል። ጥርጣሬያችሁን ፈቷል። እጅን በአፍ አስጭኗል። በጣም ነው ደስ ያለኝ። ይህ የእግዚአብሔር ስራ ነው። ለምስላችሁ ሰው የከረመበት ያፈራል። አሁን እኔ ያው እንደ ወፍ ስበር ነበረ፣ እዛም እዚህም እዛም ምንትን ፍለጋ አይደለም። ስራዬ ራሱ የስራ ባህሪዬ እግዚአብሔር ያስቀመጠኝ position ወንጌላዊነት፣ ወንጌል መስበክ አንድ ቦታ አያስቀምጥ። ቤተ ክርስቲያን አስቀምጦ እንዳልኳችሁ በአባልነት መንፈስ ቁጭ የሚያደርግ አይደለም። የስራው ባህሪ ነው ይሄ። ገና ዓለምን እኮ ዞራለሁ እኔ፣ ገና ገና እኮ አዳርሳለሁ እግዚአብሔር በመራኝ ስፍራ ማለት ነው። ስለዚህ እንደዛ አይነት አንድ ቦታ ቁጭ ማለት አንድ ቦታ የመያዝ ነገር አልነበረኝም። ለምን? እንደ ልቤ መብረር ስለነበረብኝ የእግዚአብሔር ምሪት ነው ብዬ ነው እኔ የማስበው። ጌታ የተመሰገነ ይሁን። ስለዚህ አሁን ማረፊያሽ ይሄ ነው። እዚህ ጋር ነው አንቺ የተሰማራሽው፣ ስራሽ ያለው እዚህ ነው፣ ለዚህ ቤተክርስቲያን የተጠራሽው ብሎ እግዚአብሔር ብድግ አድርጎ እዛ ቁጭ አደረገ። ቁጭ ሲያደርግ ግን በዚህ ማዕረግ ለሌሎቹ ቤተክርስቲያን አትጠቅሚም ማለት አይደለም። ለቤተ ክርስቲያን በአጠቃላይ ለነጩም፣ ለጥቁሩም፣ ላበሻውም ለሁሉ ነው ወንጌላዊ ማለት። እንደነ ጳውሎስ እንደነ ጴጥሮስ ማዳረስ ነው። በቃ ወንጌልን ማዳረስ በዚህ በመጨረሻው ዘመን ይሄ ነው የተጠራንበትና ያንን ነው እግዚአብሔር ያደረገው። የሰሞኑ ክስተት ክርስቶስን ለማገልገል መጨከኔን በተመደበልኝ ሩጫ ላይ እየተጋሁ እንዳለ ሁላችሁም ተረድታችኋል ብዬ አምናለሁ። ፍሬውንም አይታችኋል። ገና እሁድ ሳይደርስ መቼም የማውቃቸው ሁሉ እንዲገኙልኝ በጣም እኔ እሱን ነው መግለጽ እፈልገው። አሁን ይሄ ነበር የክብር ቀን፣ ይሄ ነበረ የክብር ቀን። ባልናገረው አጉል ሆናለሁ። ለዚህ ነው ማውጣት አለብኝ። ዝም በይ ብባል አልችልም። እንዲህ አይነት ነገር I have to make it clear፣ እግዚአብሔር ተናግሯልና። ማቴዎስ 22 ቁጥር 2 መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። የታደሙት ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡ አልወደዱ። ጸገነት ደገፉ ኑና አብረን የጌታን ስራ እንያለች። የተጠሩት ሰዎች ሊመጡ አልወደዱም። ከዛ ስሙ፣ ሌሎች ባሮች ልኮ ደግሞ የታደሙት እነሆ ድግሴን አዘጋጀሁ፣ እግዚአብሔር ክብሩ ሊገልጥ አዘጋጀ፣ በነፃ ኑ ብሉ ተባለ። ኮርማው ታረደ፣ ፌሽታ ሆነ። እግዚአብሔር እገኛለሁ አለ። በመገኘቱ ሊያስደንቀን ወደደ። ለቤተ ክርስቲያን አንድ ሰራተኛ ሊጨምር ወደደ። ከዛስ ተዘጋጅቷልና ወደ ሰርጉ ኑ በሏቸው አለ። ጥሪ ተላለፈ። ከዛስ የቀሩት እንደውም ባሮቹ ይዘው አንገላቱ፣ ገደሏቸው። ንጉሱ ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ። ስሙኝ፣ በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል። ስሙችን ቁጥር 8፣ የኔ ቃል 8 9። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። ይመጣሉ ብዬ የጠሯቸው ሰዎች አልመጡም። የታደሙት ግን ያልጠበቅኳቸው ሰዎች ታድመዋል። ከዛ ምን እንደሆነ ነግራቸዋለሁ። መጨረሻው 9፣ እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እኔም ባልሆን እነዛ አሜሪካኖች የእኔን ነገር ለማድመቅ ዘመዶቻቸውን ሁሉ ጠርተዋል። ማላቃቸው ሰዎች ሁሉ ተገኝተዋል እዛ። እግዚአብሔር ምስክሬ ነው። ከዛ በኋላስ ያገኛችሁትን ሁሉ ጥሩ አለ። በጎም ደጎም ክፎችም በጎችም ተሰበሰቡ። እንዳልኩት ሆነ። ከዛ በኋላ ስሙኝ፣ የመጨረሻ እናንተ ለቀራችሁ ሰዎች ወደፊትም የእግዚአብሔር ጥሪ ሲሆን ችላ ብላችሁ አትቅሩ። ቅድሚያ ስጡ፣ ግዴላችሁ። መንፈሳዊነታችን የእግዚአብሔር መሆናችን የሚያስታውቀው የእግዚአብሔርን ጥሪ ስናከብር ነው።
ደግነቱ ደስ የሚላችሁ ነገር ማንም ተገኘ ማንም አልተገኘ፣ እግዚአብሔር ግን የሚጠበቀው ግን አልቀረም። ሃሌሉያ፣ አልቀረም። ዋናው እንግዳዬ፣ ዋናው ሙሽራው ኢየሱስ ክርስቶስ አልቀረም፣ አልቀረም። ስሙን፣ በሰው መምጣት አለመምጣት የእግዚአብሔር አይወሰንም። አደርጋለሁ ያለው ያደርጋል። የኔ ጌታ። ይሄ ቤተክርስቲያን ጥቂት ናቸው፣ ግን ፈውስ ያለበት የዛለታ መስክራለች። አንዲት ነጭ ስንጸልይ የነበረ፣ እኔ በቅድሚያ እኔ ራሴ ኃላፊነት ወስጄ ስጸልይ የነበረ ሴት ከካንሰር ተፈውሳለች። የዛለታ የወንጌላዊነት ስጦታዬ እሱ ነበረ። እኔ ስብከቴ ሁሉ ተቀይሯል። ምስክርነቴ አሁን ስናገር ኃይል አለው፣ ስልጣን አለው፣ ስልጣንና ኃይል አለው። ጆሮ ይከፍታል። አሁን የምናገረው ነገር ሃሌሉያ ክብደቱን ጨምሯል። ቅባት፣ ቅባት በገንዘብ ማትገዛው ወንድም አለም፣ በቲፎዞ ማታመጣው፣ ስታስጨበጭብ ማታመጣው፣ ግርግር ቢሆን ማታመጣው ቅባት የማ እግዚአብሔር ከላይኛው ሲሆን ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ስለ ዝግጅቴ ይህን ያህል ካልኩ በዚህ በሐዋርያ ምዕራፍ 5 ላይ እነ ጴጥሮስ ብዙ ታምራትና ድንቅ ነገሮች ለሕዝቡ ባደረጉ ጊዜ፣ እንግዲህ እነ ጴጥሮስ እነ ጳውሎስ ናቸው ምሳሌያችን። እነሱ ጋር ነው አሁን ከኋላ ከኋላ ከቃሉ ጋር ነው ወገኖቼ። አይናችን እነሱ ላይ ነው። ለምን በምድራዊ ነገር በጣም አይተን የምንከተለው ነገር የለም ማለት ይቻላል። ስለዚህ የሰማያዊውን ነገር አጥብቀን መያዝ አለብን። ምሳሌዎቻችን እነ ጴጥሮስ እነ ጳውሎስ ናቸው የተጻፈልን ማለት ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 34 ምን ይላል? ነገር ግን በሕዝቡ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያቱን ጥቂት ፈቀቅ እንዲያደርጓቸው አዘዘ። አሁን ጫጫታ ተነሳ በእነ ጴጥሮስ ላይ። ለምን ያዘው፣ ግደለው፣ ሰረው፣ እንዴት፣ ለምን፣ ማን ነው፣ የት ነው? ጥያቄ ይነሳል። ወንጌል ይዛችሁ ባልታሰበ ሰዓት ስትሉ እግዚአብሔር በከፍታ ላይ አርጎ ምንጥቅ አርጎ ከላይ እንዳትደበቁ አርጎ ሁሉም እንዲያዩዋችሁ አርጎ ምጥቅ አርጎ ለራሱ ስራ ነው። ለራሱ ማንም credit አይወስድም። በእኔ ጉዳይ የላይኛው ነው። ከዛ በኋላስ ምን አሉ? መመካከር ያዙ። ምን እናርጋቸው ነው። ቁጥር 35 ላይ እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበር። 400 የሚያህሉ ሰዎችን ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ። በእኔና በእናንተ ታሪክ ብዙዎች ተነስተዋል። ራሳቸውንም ሾመው ሊሆን ይችላል። ብዙ ነቢያት ተነስተዋል፣ አሁን የሉም። ወንጌላዊነትንማ ማን ይፈልገዋል? እኔ እኮ ወንጌላዊ ነኝ እናንተ። ወንጌል ልሮጥ እኮ ነው የተነሳሁት። እና ምን ላደርግ ነው ታዲያ? እና ምን ላደርግ? ገንዘብ ላከማች ነው እንዴ? ነፍስ ላከማች እኮ ነው። ገበያ እኮ ነፍስ ለማዳን ነው እግዚአብሔር የጠራኝ። ገንዘብ ላከማች ቤተክርስቲያን ልከፍት አይደለም። ምናልባት ስጋት ያላችሁ ካላችሁ I have to clear it, clear out። ከዛስ የሚነሱ ይነሳሉ፣ የሚወድቁ ይወድቃሉ። ቁጥር 38 ላይ ላንብብላችሁ። አሁንም እላችኋለሁ አለ፣ ምሳሌ ከሰጠ በኋላ ከላይ፣ ከነዚህ ሰዎች ተለዩ፣ ተዋቸው፣ ተዋቸው። ለምን? ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋል፣ ከሰው እንደሆነ ይጠፋል። ተጠንቀቁ። በእኔ ላይ judgment የምታደርጉ ሰዎች ተጠንቀቁ። በግልጽ ልንገራችሁ፣ እኔ ሐሳቡ ይሄ ነው። ተጠንቀቁ። ለምን? ከሰው እንደሆነ ይጠፋልና። ከዛስ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ይሄ እግዚአብሔር የሰጠኝ መልእክት ነው። ከእግዚአብሔር ስትጣሉ እንዳትገኙ። በግልጽም በስውርም በእኔ አገልግሎት በእኔ ሹመት ጥያቄ ያላችሁ ነቀፌታ ያላችሁ ሰዎች ተጠንቀቁ፣ ተጠንቀቁ። ማንንም በእግዚአብሔር ጉዳይ ማንንም አልበደልኩም። እኔ ከመሮጥ ከመሯሯጥ ውጪ፣ በክርስቶስ ፍቅር ከመቃጠል ውጪ፣ ከምሆነው በላይ ውጪ መንጋ ጥዬ አልወጣሁ፣ በትኜ አልወጣሁ። የሆነ ኃላፊነት ተሰጥቶኝ እምቢ ብዬ አልፈን አላፈነገጥኩ። ሰገነት ደገፉ ኢየሱስ ክርስቶስ እንደመራት ገጭ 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 ገጭ። አሁንም በጋራ ነው ወገኖቼ፣ አብሮ ነው ወንጌል፣ አብሮ ነው የግድ ደግሞ ያያይዘናል። ወደዳችሁም ጠላችሁ አብረን ነው ወንጌል የምንሰራው። ይኸው እንግዲህ በቤተ ክርስቲያን ታቀፍኩላችሁ። ለእኔ ያስባችሁልኝ ከሆነ፣ በገነትዬ እንዳትጎዳ ብላችሁ ከሆነ ይኸው ተሰበሰብኩላችሁ። ቤተ ክርስቲያን እግዚአብሔር አስቀመጠ፣ ስራው እርሻ ውስጥ ከተተኝ። አብረን እንረስ ወገኖቼ። ወንጌል ለብቻ አይደለም። በጌታ ፍቅር እወዳችኋለሁ፣ አከብራችኋለሁ። አሁንም አብረን እናመልካለን እኮ፣ የትም አጠፋም እኮ ጸገነት ደገፉ። ስለዚህ አብረን ያለ ነው። ይሄ ታሪክ ደግሞ ምንድን ነው ብትሉኝ፣ ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ ነው። ሃሌሉያ! ኢየሱስ ያድናል። ይህን ካልኩ በኋላ ሌላው ደግሞ ሰሞኑን ያው በዝግጅቴ ላይ ቀንጨብ አድርጌ ወንድማችን ትዝታው ሳሙኤል በጣም የተሳካ ዝግጅት አድርጎ አሜሪካ ገብቷል እና ለእኔም ደግሞ በርቺ፣ መንገድ ላይ ፀሐይና ብርድ እየተፈራረቀብሽ ያለውን ቪዲዮ ለእኔ ብዬ ወስጄው ነግሬያቸዋለሁ። በጣም ነው ያበረታታኝ በዛ ጉዳይ። ሰሞኑን በሚዲያ እንዳየሁት ወንድማችን ትዝታው ወደሚኖርባት ምድር አሜሪካ ተመልሷል። ወደ ሀገሩ ሲገባ በአበባ ቀብለዋል። ጥሩ ዝግጅት ሆኗል። እግዚአብሔር የወደደው የወንጌል በቃ ይሄ የወንጌል አርበኛ ነው። እግዚአብሔር በትክክል ለጠራቸው ሁሉንም ኃላፊነት ይወስዳል። ስለዚህ እኔ ዛሬ ያልገባኝ ነገር ምንድን ነው? ሲወጣ ደግሞ ትዝታው አመለጠ። ኧረ እባካችሁ እባካችሁ፣ ትዝታው አመለጠ፣ ከሀገር ሸሸ። ወዴት ይሸሻል ወንድም አለ። በስርዓት በክብር ገባ፣ በክብር ወጣ። አሁን ባለበት ደግሞ ስራ ይቀጥላል። አሁን እንደውም በጣም ተሞልቶ ነው የመጣው ወደ አሜሪካ፣ ተሞልቶ ከነ እውነቱን ተናገር ከነ ኤርሚያስ ጋር አሁን አብሮ እየሰራ ነው። ለምን ብዙዎች ወደ ጌታ ወደ ብርሃን እየመጡ ነው። አሁን ጌታ ራሱ እየተናገራቸው ማለት ነው። ስለዚህ ይህንን ትዝታውን ስትቃወሙ የከረማችሁ ሰዎች ትዝታው ከሀገር አመለጠ፣ እኔ የምለው እንደዚህ ለምን ሞኝ ናችሁ? ይህ እኮ ሞኝነት ነው። በእውነት ነው የምላችሁ። ይህ እናንተ ሰዎች ወደ ሀገሩ ሲመለስ ግርግር፣ ሐምሌ 26 ከነበረው ዝግጅት ብስጭት፣ አሁን ደግሞ ወደሚኖርበት ሀገር ሲመለስ አመለጠ፣ ሮጠ፣ ሸሸ። ይህ ሞኝነት ነው፣ ሞኝነት ነው። የእግዚአብሔርን ቃል አለማወቅ ነው። ኢትዮጵያ ያላት አንድ ኤርፖርት ወፍ አይደል በሮ በክንፉ አላመለጠ። ወፍ አይደለም እኮ፣ በስነ ስርዓት በኤርፖርት ተሸኝቶ ነው ታጅቦ የተሸኘው። እንዴት ነው አመለጠ የምትሉት? አልገባኝም። አሞራ አይደል ክንፍ የለው። ስለዚህ ለእናንተ ያለኝ ቃል ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ ከዚያ አዚም ያደረገባችሁ ማን ነው? እናንተ የክርስቶስ ተቃዋሚዎች፣ እናንተ የወንጌል አማኞችን የምታሳድዱ ሞኞች አትሁኑ። አዚም ያደረገባችሁ ማን ነው ነው ጥያቄው። አሁን የሆነ ነገር ትውልዱ ላይ ተረጭቷል ወገኖቼ። የእግዚአብሔርን ነገር እንዳይፈልግ፣ ከእግዚአብሔር እንዲርቅ፣ ወንጌል ቃሉን እንዳያነብ፣ የሚታየውን የሚሆነውን መልካም ነገር እንዲቃወም፣ በክርስቶስ ስም የሚመጣውን እንዲቃወም። አሁን እኮ ክርስቶስ ራሱ ይመጣል እኮ። ምን ልትሆኑ ነው ክርስቶስ ሲመጣ? የጌታ መምጣት እኮ ደርሷል። ከበጎ ነገር ጋር እንዳትተባበሩ አዚም ያደረገባችሁ ማን ነው? እባካችሁ እናንተ ወጣቶች የእግዚአብሔርን ቃል አንብቡ፣ ለእግዚአብሔር ነገር ተገዙ። ኢየሱስ ክርስቶስ ተቃዋሚዎች አትሁኑ። እንግዲህ ይሄ እኔ አሁን የተጠራሁበት position ወንጌላዊነት ነው። ከዚህ በኋላ ቀጣዩ ስራዬ ወንጌል ይዤ እግዚአብሔር ይዤ ባለም ቦታ መሮጥ ነው። በዚህ በከተማ ውስጥ ደግሞ የወንጌል ደጋፊዎች ሆነው የተነሱ አሉ፣ በጓዳ የሚሰሩ። አሁን ዛሬ በጣም የምነግራችሁ ነገር ባለሁበት በኮሎምበስ ኦሃዮ ወንጌል ይቀጥላል። ከኮሎምበስ አልፎም ደግሞ በዓለም ዙሪያ ወንጌል ይቀጥላል፣ ይቀጥላል። ወገኖቼ እናንተም ሁላችሁም አብረን ተቀጣጥለን እንቀጥላለን። ከዛ ውጪ ምንም ምርጫ የለም። እግዚአብሔር ምሪት ይሰጣል፣ አቅጣጫችንን ያስተካክላል። ደግሞ በዚህ ከተማ ለወንጌል የተሰማሩ አሉ። በስውርም በአደባባይም እግዚአብሔር የሚጠቀምባቸው አሉ። ዛሬ በጣም ማነሳው ነገር ማንም ሰው ማያውቀው፣ እናንተ በጓዳ የምትሰሩትን እኮ ማንም ሰው አያውቅም። ግን ቢገለጥ ለብዙዎች ማነቃቂያ፣ ማበረታቻ፣ መያያዣ ይሆናል። ሌላ ነገር አይደለም። እኔን ያጀበኝ ከሩቅ የመጣ ነው። ከዲሲ፣ ከሲንሲናቲ፣ ከአንድ እህት ደግሞ ከቦስተን ማሳቹሴትስ፣ አላውቃትም። የእሷ ነገር እንደውም ጎልቶ መነገር አለበት። እህታችን ከቦስተን ይህንን የጥሪዬን ሰምታ ጌታ ኢየሱስ ይመጣል እንዳትቀሩ የሚለውን ጥሪ ሰምታ ጌታ ቢያመልጠኝስ ብላ መታ surprise አረገች። አለቀስኩ። እቴ ተባረኪ፣ እቴ መሲ ተባረኪ፣ ጌታ ይባርክሽ። ከእንግዶቼ ሁሉ በጣም የገረመኝ ያስደነቅሽኝ አንቺ ነሽ እቴ ተባረኪ ማለት እፈልጋለሁ። ስለዚህ ከኮሎምበስ ኦሃዮ ወንጌል ይዞ በመውጣት ለትውልድ መዳን እየሰራ ያለውን ወንድማችንን ፓስተር ግርማን ስራውን አይቼ ተደንቄያለሁ። ጌታ ይባርካችሁ። አሜን ያላችሁ፣ መልካም ምኞታችሁን የገለጻችሁልኝ ሁላችሁም ተባረኩ ማለት እፈልጋለሁ። መልእክቴን share እና subscribe አድርጉ። ጌታ ይባርካችሁ። ሰላም ዋሉልኝ፣ ሰላም እደሩልኝ። ሻሎም ሻሎም። ሃሌሉያ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ።